ሰላም ጤና ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ማክሰኞ ግንቦት 13 ቀን 2016 ዓ.ም የቀን ዜናዎች ይዘን ቀርበናል። ብርሃን ሸቴ ነኝ። በቅድሚያም እነ ቀሲስ በላይ መኮንን በፖሊስ ጣቢያ እንዲቆዩ ፍርድ ቤት ትዕዛዝ ሰጠ። ከኢትዮጵያ ንግድ ባንክ የአፍሪካ ህብረት አካውንት 6 ሚሊዮን አሜሪካ ዶላር ለማጭበርበር ሞክረዋል በሚል በቁጥጥር ስር ከዋሉ ተጠርጣሪዎች መካከል አራቱ አሁንም በፖሊስ ጣቢያ እንዲቆዩ ፍርድ ቤት ትዕዛዝ ሰጥቷል። በትናንትናው ዕለት ግንቦት 12 ቀን 2016 ዓ.ም የአስቻለ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት ቀሲስ በላይ መኮንን በተጠረጠሩበት ከባድ የሙስና ወንጀል ላይ የተከሳሾች ጠበቆች መቃወሚያን አድምጧል። በችሎቱ አንደኛ ተከሳሽ ቀሲስ በላይ እንዲሁም ሁለተኛና ሶስተኛ ተከሳሾች ቀርበዋል። አራተኛና አምስተኛ ተከሳሾች ግን ስላልቀረቡ ፖሊስ እንዲያቀርብ ፍርድ ቤት ትዕዛዝ ሰጥቷል። ሶስቱ ተከሳሾችና ጠበቆቻቸው በቀረቡበት የክስ መነበብን ተከትሎ ጠበቆች መቃወሚያቸውን ካቀረቡ በኋላ የደንበኞቻቸው የዋስትና መብት ተጠብቀው ጉዳያቸውን በውጭ ሆነው እንዲከታተሉ በሚል አጥብቀው ተከራክረዋል። በትናንትናው ዕለት የተሰየመው ችሎቱ የግራ ቀኝ ክርክሩን ባደመጠበት ወቅትም የተከሳሾች ጠበቆች በተለይም ቀሲስ በላይን በማስመልከት ባቀረቡት ክርክር ደንበኛው የዋስትና መብት ሊጠበቅላቸው እንደሚገባ ሞግተዋል። ሊቀ አእላፍ ቀሲስ በላይ መኮንን ቋሚ አድራሻ ያላቸው በምርመራ ወቅት ምርመራ ቢሮ ድረስ ሂደው በራሳቸው ተነሳሽነት ቃላቸውን የሰጡ እንዲሁም የቤተሰብ አስተዳዳሪ እንደመሆናቸው ጉዳያቸውን በውጭ እንዲከታተሉ ችሎቱ እንዲፈቅድ ተጠይቋል። ጠበቆቻቸው አክለውም ቀሲስ በላይ ላይ የተመሰረተው ክሱ አስቀድሞ የዋስትና መብታቸው እንዲነፈግ ተብሎ ተገቢ ባልሆነ አንቀጽ የተመሰረተ ሲሉም ተከራክረዋል። እሳቸው የቤተ ክህነት ዋና ስራ አስኪያጅ ሆነው ሳለ የመንግስት ሰራተኛ በማስመሰል የተመሰረተባቸው ክስ ከዚህ አኳያ ተቀባይነት የለውም ሲሉም ጠበቆች ተከራክረዋል። ቀሲስ በላይ መንግስት በአሁኑ ወቅት አዲስ አበባ ውስጥ የሚሰራው የኮሪደር ልማቱ አስተባባሪ እንደነበሩ ማስታውሰው በምርመራ ወቅትም ያደረጉት ትብብር በአዎንታዊነት ታይቶ የዋስትና መብታቸው እንዲጠበቅ ጠይቀዋል። ግራ ቀኙን የተመለከተው ችሎቱም ተከሳሾች አሁንም በፖሊስ ጣቢያ እንዲቆዩ አቃቤ ሕግ የጠበቃዎች መቃወሚያ ላይ መልስ እንዲሰጥና ትላንት የክስ መቃወሚያ ያቀረቡት ሶስተኛ ተከሳሽ የክስ መቃወሚያ እንዲያቀርቡ ትዕዛዝ በመስጠት በዋስትናው ጥያቄና በክስ መቃወሚያው ላይ ብይን ለመስጠት ለሰኞ ማለትም ግንቦት 19 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአዲስ አበባ ከተማ አስተዳደር አምስት ፓርኮችን ለማልማት ከ10 ቢሊዮን ብር በላይ የሚፈጅ ፕሮጀክት ጥናት መደረጉን አስታወቀ። አዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ኮርፖሬሽን ከሚያስተዳድራቸው 10 ፓርኮች መካከል አምስቱ በንጉሱና በደርግ የስልጣን ጊዜ የተሰሩና ከስታንዳርድ ወይም ከደረጃ በታች በመሆናቸው ለማልማት ደረጃቸውን ለማሻሻል ታቅዶ ለሶስቱ ዲዛይን ተሰርቶ አንዱን ማልማት መጀመሩን አስታውቋል። ኮርፖሬሽኑ ይህንን ያለው ባለፈው ቅዳሜ ግንቦት 10 ቀን 2016 ዓ.ም በሰጠው መግለጫ ሲሆን የሚታደሱትም ኩባ ፓርክ፣ ሐምሌ 19 ብሔረ ጽጌ መናፈሻ፣ ኮሪያ ዘማቾች መታሰቢያ፣ አዲሱ ዙ ፒኮክ ፓርኮች መሆናቸውን ገልጿል። ፓርኮቹን ለማልማት የሚጠበቀው በጀት በትልቅ የሚገመት መሆኑን ኮርፖሬሽኑ አስታውቋል። የኮንስትራክሽን በጀቶቹ ቀላል አለመሆናቸውም አክሏል። አዲሱ ከ10 ቢሊዮን ብር በላይ የሚፈጅ ፕሮጀክት ነው የተጠናው ያለው ኮርፖሬሽኑ በተግባር ሲገባ ስንት ይሆናል የሚለው በወቅቱ የምናሳውቅ ይሆናል ብሏል። ኮርፖሬሽኑ ኮሪያ ፓርክ ላይ እየሰራ ያለው ከ100 ሚሊዮን ብር ባለፈው ወጪ መሆኑን አክሏል። ፓርኮቹ የቀደመ የታሪክ ትዝታቸውን በጠበቀ መልኩ እንደሚታደሱም አስታውቋል። የፓርኮች ልማት ጤናማ የሆነ ማህበረሰብ እንዲኖር የማድረግ እድል ይኖረዋል። ስለዚህ በእኛ በኩል ከማንኛውም ልማት በላይ ትኩረት ሰጥተን የምንሰራው ሕዝብንና ተፈጥሮን የማገናኘት ጉዳይ ነው ብሏል ኮርፖሬሽኑ። በቀጣይም በኮሪደር ልማት ስራ በርካታ ፓርኮችና መዝናኛ ቦታዎች እንደሚሰሩ ያመላክተው ኮርፖሬሽኑ እነዚህን በማካተት የሕዝቡን የመዝናኛና ንጹህ ቦታ የመኖር ፍላጎት እንዲሟላ እንሰራለን ብሏል። የወላይታ ዞን የሰራተኞችን ደመወዝ ከሚቀጥለው በጀት ዓመት ተበድሮ ለመክፈል መገደዱን አስታወቀ። በደቡብ ኢትዮጵያ ክልል የሚገኘው የወላይታ ዞን የመንግስት ተቋማት የደመወዝ ክፍያ መቋረጡን የአካባቢው ነዋሪዎች፣ የመንግስት ሰራተኞችን እንዲሁም የዞኑ አስተዳደር ጠቅሶ ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። በዞኑ የተከሰተውን የደመወዝ መቋረጥ ተከትሎ የትምህርትና የጤና ተቋማት አገልግሎት ለመቋረጥ መገደዳቸውን መዘገባችንም ይታወሳል። ይህንን ተከትሎም በሺዎች የሚቆጠሩ የዞኑ የመንግስት ሰራተኞች ከባለፈው ሳምንት ጀምሮ ውዝፍ የ3 ወራት ደሞዝ ክፍያ እንዲፈጸምላቸው በሰላማዊ ሰልፍ እየጠየቁ ይገኛሉ። ያም ሆኖ ግን እስካሁን ድረስ ለጥያቄያቸው ከዞኑና ከክልል መስተዳድሮች ተግባራዊ ምላሽ አለማግኘታቸውንም ሰራተኞቹ ተናግረዋል። በዚህም የተነሳ አሁን ላይ ከነ ቤተሰቦቻቸው በችግር ላይ መውደቃቸውን ሰራተኞቹ አስረድተዋል።
የሰራተኞቹ የደሞዝ ይከፈለን ጥያቄ አስመልክቶ ማብራሪያ የሰጡት የወላይታ ዞን ዋና አስተዳዳሪ የሆኑት አቶ ሳሙኤል ፎላ ዞኑ ለሰራተኞቹ ደሞዝ መክፈል የተቸገረው በሁለት ምክንያቶች መሆኑን አስረድተዋል። አንድም የወረዳ መዋቅሮች መስፋት፣ ሁለትም ሲንከባለል በመጣው የአፈር ማዳበሪያ ዕዳ በተነሳ የበጀት አለመጣጣም በመከሰቱ ምክንያት መሆኑን አስረድተዋል። የወረዳና የከተማ አስተዳደሮችን ቁጥር ለመጨመር የአገልግሎት ተደራሽነትን ለማስፋት አስተዋጽኦ ቢኖረውም ባስከተለው ከፍተኛ የበጀት ጫና የተነሳ ዞኑ አሁን ላይ ለሰራተኞች ደመወዝ ለመክፈል አስቸጋሪ እንዳደረገው የወላይታ ዞን ዋና አስተዳዳሪው አቶ ሳሙኤል ገልጸዋል። በአሁኑ ወቅት አጣዳፊ የሆነውን የሰራተኞችን ደመወዝ ለመክፈል የዞኑ መስተዳደር ከቀጣዩ 2017 ዓ.ም በጀት ታሳቢ የሚደረግ ብድር በመውሰድ ችግሩን በጊዜያዊነት ለመፍታት እየጣረ እንደሚገኝ ዋና አስተዳዳሪውን ጠቅሶ የጀርመን ድምፅ ዘግቧል። የዞኑ አስተዳደር ይህንን ይበል እንጂ የተያዘው ጊዜያዊ አማራጭ ሊታሰብበት እንደሚገባ የሚተቹ የአካባቢው ነዋሪዎችና ምሁራን አሉ። የመጀመሪያው የሰራተኛ ቅጥር በእቅድ እንዲመራ ማድረግ ሲሆን፣ ሁለተኛው የፋይናንስ አቅምን በማሳደግ ዞኑ በሁለት እግሩ እንዲቆም ማድረግ እንደሚገባም ተመላክቷል። ለዚህም የገቢ መሰብሰብ አቅምን ማጠናከርና ወጪን በመቀነስ በጀትን በአግባቡ መጠቀም እንደሚገባ ጠቅሰዋል። በዚህ ጉዳይ ላይ ናሁ ቴሌቪዥን ተጨማሪ ዘገባዎች የሚሰራ መሆኑን ከወዲሁ ለመግለጽ ይወዳል። በሀገሪቱ ያለውን ኢኮኖሚ በማሳደግ በድህነት ውስጥ ያሉ ማህበረሰቦችን ለመርዳት ተስፋ የተጣለለት እቅድ መዘጋጀቱ ተገለጸ። በኢትዮጵያ ለድህነት መስፋፋት እንደ ምክንያት የሚነሱ በርካታ ክፍተቶችና ችግሮችን ለመቅረፍ የተለያዩ እቅዶችን በማውጣት መፍትሄ ለማምጣት ያለመ የውይይት መድረክ በዛሬው ዕለት እየተካሄደ ይገኛል። በውይይት መድረኩም ለድህነት መስፋፋት በሀገሪቱ በተለያዩ አካባቢዎች በተለያዩ ጊዜያት የሚከሰቱ ግጭቶች እንዲሁም በቅርብ ጊዜ ተከስቶ የነበረ የኮሮና ቫይረስ በዋናነት ተጠቃሽ እንደሆነ ተመላክተዋል። ከዚህ በተጨማሪም የአየር ንብረት መለዋወጥ በሀገሪቱ ድህነት እንዲጨምር በምክንያትነት እንደሚነሳ የኦክስፎርድ ፖሊሲ ማኔጅመንት ፕሮግራም ኃላፊ የሆኑት ሚስተር ሳይሞን ሃንት በውይይቱ የመክፈቻ ንግግር አስረድተዋል። እነዚህና መሰል ችግሮችን ለመቅረፍ የሚያስችል እቅድ መውጣቱንም ኃላፊው አስረድተዋል። ይህ እቅድ በቀጣይ ሐምሌ ወር በስራ ላይ እንደሚውልም ተጠቁሟል። እቅዱ ከኢትዮጵያ ባለፈ በስምንት ሀገራት ላይ ተፈጻሚነት የሚኖረው መሆኑን አንስተው በዋናነት ባንግላዴሽ፣ ማዳጋስካር፣ ሞዛምቢክ፣ ማይናማር፣ ናይጄሪያ፣ ታንዛኒያና ሌሎችም ሀገራት በስራ ላይ እንደሚውል ተገልጿል። በተጨማሪም በተለያዩ የኢትዮጵያ እንዲሁም የአፍሪካ ሀገራት ላይ ጥናት የተደረገ ሲሆን በድህነት ውስጥ የሚገኙ ማህበረሰቦችን እንዲሁም ሀገራትን በመለየት መፍትሄ ወደሚያመጡ እርምጃዎች መጓዝ አማራጩ መንገድ መሆኑን ኃላፊው አመላክተዋል። በሀገሪቱ በተደረጉ ጥናቶች አምስት የጥናት ፕሮጀክቶች እንዳሉ አመላክተው የኮቪድ ወረርሽኝ በድህነቱ ላይ በኢትዮጵያ የፈጠረው ተጽዕኖ በዋናነት የሚታይ ሲሆን ከዚህም በተጨማሪ ሳተላይቶችን በመጠቀም በተገኙ ምስሎች በኢትዮጵያ እንዲሁም በሌሎች ሀገራት ያለውን የድህነት ስፋት ማወቅና መለየት እንዲሁም የከተማ ስፋትና የድህነቱን ደረጃ ማወቅ መቻሉን ተናግረዋል። ዘገባው የባልደረባችን ወንጌል ፈቀደ ነው። የአሜሪካ ወታደሮች በመጪው መስከረም ከኒጀር እንደሚወጡ ተገለጸ። አሜሪካ በምዕራብ አፍሪካ የጂሃዲስት ቡድኖችን እንቅስቃሴ ለመግታት በኒጀር ወታደሮቿን አሰማርታ መቆየቷ የሚታወቅ ሲሆን በቀጠናው እየበረታ በመጣው ጫና ወታደሮቿ ኒጀር ለቀው ለመውጣት መስማማታቸው ተሰምቷል። አሜሪካና ኒጀር ወታደሮቿ በፈረንጆቹ ከመስከረም 15 በኋላ ሀገሪቱን ለቀው እንዲወጡ መስማማታቸውን እሁድ ዕለት በጋራ በሰጡት መግለጫ አስታውቀዋል። ሁለቱ ሀገራት የአሜሪካ ጦር ኃይሎችን ለቀው እንዲወጡ ለማድረግ ስምምነት ላይ ደርሰዋል ነው የተባለው። ባለፈው ዓመት ስልጣን በኃይል የተቆጣጠረው ወታደራዊ ኒጀር መንግስት የፈረንሳይ ወታደሮችን ለቀው እንዲወጡ በማዘዝ ከወዲሁ ከሩሲያ ጋር ጥብቅ ወዳጅነት በመመስረት ላይ መሆናቸውን ማስታወቃቸው አይዘነጋም። የአሜሪካ ኃይሎች በሳህል ቀጠና የሚገኙ እስላማዊ ታጣቂ ቡድኖችን ለመቆጣጠር በኒጀር ሁለት የጦር ሰፈሮችን እንደተጠቀሙ የሚነገር ሲሆን ከኒያሚ በስተሰሜን ምስራቅ 750 ማይል ርቀት ላይ ከ1000 በላይ ወታደሮች እንዳሉ ይነገራል። የአሜሪካ ወታደሮች ከኒጀር ለማስወጣት ሁለቱ ሀገራት ከስምምነት ላይ መድረሳቸውን ተከትሎ አሜሪካ ከፈረንሳይ በመቀጠል ከኒጀር ወታደሮቿን ያስወጣች ሁለተኛዋ ምዕራባዊ ሀገር አድርጓታል። መግለጫው አሜሪካና ኒጀር የሁለትዮሽ ግንኙነታቸውን የወደፊት እጣ ፈንታ ለመወሰን ቀጣይነት ያለው ዲፕሎማሲያዊ ውይይት ለማድረግ ቁርጠኛ መሆናቸውን አስታውቋል ሲል የዘገበው አፍሪካ ኒውስ ነው። በመጨረሻም እስራኤል በኢራን ፕሬዝዳንትና ከፍተኛ ባለስልጣናት ሞት እጇ እንደሌለበት አስታወቀች። ኢብራሂም ራይሲና ሌሎች ከፍተኛ የኢራን ባለስልጣኖች በሄሊኮፕተር አደጋ መሞታቸውን ተከትሎ እስራኤል በጉዳዩ ዙሪያ እንዳልተሳተፈች ሮይተርስ ስማቸው እንዳይጠቀስ የፈለጉ የቴልአቪቭ ባለስልጣናትን ዋቢ አድርገው ዘግበዋል። በትናንትናው ዕለት እኒህ ስማቸው እንዳይጠቀስ የፈለጉት የእስራኤል ባለስልጣን ለሮይተርስ የዜና ወኪል እንደተናገሩት ከሆነ በሀገራቸው ላይ የሚሰነዘሩ አልባሌ ክሶችን ውድቅ አድርገዋል።
እስራኤል በተከሰተው የኢራን ፕሬዝዳንትና ሌሎች ባለስልጣናት ድንገተኛ ሞት ጋር ምንም ግንኙነት እንደሌላት በመግለጽ በተፈጠረው ድንገተኛ ክስተት ግን ማዘናቸውን ገልጸዋል። ይሁን እንጂ ሁለቱ ሀገራት የእስራኤልና የሐማስ ግጭት መቀስቀሱን ተከትሎ እስራኤል ኢራንን ለሐማስና ለሌሎች አማጽያን ቡድኖች የተለያዩ የጦር መሳሪያና የገንዘብ ድጋፍ ታደርጋለች በሚል ደጋግማ ክስ አቅርባለች። በሁለቱ ሀገራት መካከል የተፈጠረው ውዝግብን ተከትሎ ቴልአቪቭ በሶሪያ ዋና ከተማ የሚገኘው የቴህራን ኤምባሲ ላይ የአየር ላይ ጥቃት በመክፈት ሁለት የኢራን ጄኔራሎችና ከፍተኛ ዲፕሎማቶችን መግደሏ ይታወሳል። ይህንን ተከትሎ ሟቹ የኢራን ፕሬዝዳንት ኢብራሂም ራይሲ ጥቃቱን እስራኤል እንደፈጸመችው በመግለጽ ከ360 በላይ ሰው አልባ ድሮኖችና ሚሳይሎችን በመተኮስ የእስራኤል የደቡባዊ የጦር ማዘዣ ካምፕን እንዲደበደብ ማድረጋቸው አይዘነጋም። በዚህ የተነሳ ሁለቱ ሀገራት ውዝግብ ውስጥ እንዳሉ በሚነገርበት ወቅት ኢራን ፕሬዝዳንቷን በድንገተኛ አደጋ ማጣቷ ደግሞ አነጋጋሪ ሆኖ ቀጥሏል። ዘገባው የሩሲያ ቱዴይ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ማክሰኞ የቀን ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ለሁላችንም ሰናይ ቀን።